ከዛሬ 5 ዓመት በፊት እኔ social media marketing ብዬ ስጀምርና ለድርጅቶች ሳወራ ድርጅቶቹ የሚመስላቸው የነበረው የኔትወርክ መስመር ዝርጋታ ምሰራ ነበር የሚመስላቸው። አሁን ላይ ሁሉም ነገር ተለውጦ social media marketing የሚጠቀሙ ድርጅቶች ቁጥር almost majority ው እየሆነ ነው። So ዛሬ እንደ professional ድርጅቶች social media ን ምን ማስተካከል አለባቸው፣ በትክክሉ እየተጠቀሙስ ነው ወይ የሚለውን ነገሮች በመጠኑ review እናደርጋለን። የመጀመሪያው ድርጅት አራዳ ነው። ግን ከመጀመራችን በፊት አምስቱም category ዎች የራሳቸው አምስት አምስት mark ይይዛሉ። Finally ም ከ25 ይህንን rate እናደርገዋለን ማለት ነው። ከኢንስታግራማቸው ስንጀምር ስማቸው በትክክሉ ተጽፏል። በጣም ጥሩ ነው። አራዳ.et is great። ማለትም እያስፋፉ ሲሄዱ I don't think የኢትዮጵያ brand ብቻ አይመስለኝም። ስለዛ እያስፋፉ ሲሄዱ eventually dot whatever ዩጋንዳ ቢሄዱ ዩጋንዳ እያሉ ይጽፋሉ ማለት ነው። ስለዛ that's great፣ በጣም ጥሩ ስም ነው ብዬ አስባለሁ። ከዛ በኋላ ደግሞ አራዳ hard seltzer ብለው ደግሞ header ኡ አለ። ይሄኛው በጣም ጥሩ ነው። Searchable መሆን አለበት። ስለዛ ሰው አሁን hard seltzer በደንብ እየታወቀ ሲመጣ hard seltzer ብሎ search ሲያደርግ directly የአራዳ account ይመጣል ማለት ነው። ማስቀመጥ ያለባችሁ የ company ውን name ብቻ አይደለም ወይ ህጋዊ ኃላፊነቱ የተወሰነ የግል ማህበር ምናምን ሳይሆን ስለ company ው ትንሽ explain የሚያደርግ ነገር እዛ ጋር መጻፍ አለባችሁ። ለምን username ላይ normally እንትን ማስቀመጥ አትችሉም፣ ምንድነው detail ኦችን ማስቀመጥ አትችሉም። አጭርና concise የሆነ specific የሆነ ነገር ቢሆን ጥሩ ነው። ከስር ግን ስለ company ው ትንሽ description የሚያስረዳ መሆን አለበት headline ኑ ማለት ነው። So አራዳ hard seltzer plus ደግሞ እንደምታዩት R የምትለዋ አለች፣ registered እንደሆነም ደግሞ አስቀምጠዋል። So that's great። በደንብ ምንድነው description ቢኖረው ጥሩ ነው። Normally ግን ምንድነው እነዚህ ቃላቶች ሰው search የሚያደርጋቸው እንዲሆኑ ነው። So digital marketing ላይ there's social media marketing፣ search engine optimization ምናምን ልንል እንችላለን። ግን social media እንኳን እየሰራችሁ social media marketing እየሰራችሁ እሱ ላይ SEO መስራት ትችላላችሁ። So searchable እንድትሆን hard seltzer የምትለዋ normally ሰው seltzer የሚለውን ነገር ኢትዮጵያ ውስጥ አልለመደውም። ስለዛ የሚጠቀሙት ሌላ ቃል ካለ ወይ አራዳ drinks ም ከሆነ or something ቢሆን ይመከራል። እኔም የራሴ አሁን social media ላይ አሮን ካሚል Ethiopian digital marketer ይላል ብታነቡት ማለት ነው። እና ከዛ ውጭ bio ላይ ስንሄድ አራዳ is the deeply embedded feeling of seeking new experiences. Oh, this is nice። ወደ experience ወደ emotional feeling ወስደውታል። That's great። ስለዛ community የሆነ ጥሩ አስተያየት እንዲኖረን ጥሩ ነው። I believe tastes and styles that many of us share, that's good። ማለት trendy የሆነ company እንዳላቸው ስለሚያውቁ እሱ ማካተታቸው በጣም ጥሩ ነው። ከዛ ደግሞ disclaimer ኣቸውም አለ። This good. Depending on company የሚያስፈልግ ከሆነ መግባቱ ጥሩ ነው። Drink responsibly, 21+ only ይላል እና ጥሩ ነው ብዬ አስባለሁ። እሺ፣ አንድ በጣም controversial የሆነ ነገር ልል ነው አሁን። Linktree አልወድም። ለምን? ይሄንን ከሰዎች ውጭ ሀገር ከሚያወሩ ሰዎች ነው የወሰድኩት። Not የራሴ ሀሳብ አይደለም። ምን ይላሉ? Linktree ውን click ስታደረጉት አሁን ለምሳሌ Linktree ውን click ስታደረጉት you have በጣም ብዙ choice ኦች ኢንስታግራማቸው፣ ቴሌግራማቸው፣ ዩቲዩብ። ይሄ ሰውን አሁን ለምሳሌ ለእንደዚህ አይነት ድርጅት ብዙ ጊዜ product ኣቸው የሚገዛው ኦንላይን አይደለም ወይ ቴሌግራም ላይ ገብታችሁ አይደለም የምትገዙት or something። ስለዛ I understand ለእንደዚህ አይነት ድርጅት ግን ኦንላይን የሚሸጥ እቃ በተለይ የሚሸጡ ሰዎች ኢንስታግራማችሁን፣ ቲክቶኩ ምናምን ምናምን ሰብስባችሁ Linktree ላይ ማስቀመጥ I do not recommend it። ለምን? Analysis paralysis የሚባል ነገር አለ። ማለትም በጣም ብዙ choice ኦች ስትሰጡት ለሰው ኦ የትኛው ጋር ሊሂድ ብሎ መደናበር ይጀምራል። Because choices are different፣ ተመሳሳይ አይደሉም። ለምሳሌ 22 ሄዳችሁ የቡቲክ በጣም ብዙ ብዛት ሊኖር ይችላል። I understand። ስለዛ የሆነ አንዱ ጋር ሊሂድ ትላላችሁ፣ ግን ተመሳሳይ የሆነ ሀሳብ ስለያዙ ነው ሁሉም። ግን እዚህ ላይ የተለያየ አይነት ሀሳብ ኢንስታግራማቸው አለ፣ ትዊተር፣ ቴሌግራም ዝርዝር አለ። So እዚህ ላይ please I don't suggest Linktree ማስቀመጥ። Better የሆነው solution ምንድን ነው? በዛን ጊዜ specific የሆነ የሚሻለውን account ኦች ማስቀመጥ፣ ካልሆነ ደግሞ ኢንስታግራም የራሱ option ይሰጣችኋል፣ የተለያዩ website ኣችሁን መደርደር የሚችሉበት። ስለዛ አንዱ website ኣችሁ ይቀመጣል፣ ከዛ plus one ብላ ትኖራለች። እሱም ብታስቀምጥ ይመከራል። በጣም ጥሩ። Depending on social media ሌሎች አሁን specific ነገሮች ልናወራ እንችላለን። ለምሳሌ እኔ በጣም የምወደው highlights። Highlights are great። በቃ የድርጅቱን ሀሳቦች አንድ ቦታ ላይ ሰብስቦ ለማስቀመጥ በጣም perfect ቦታ ነው ብዬ አስባለሁ። እና they're doing good። በጣም ብዙ ነው ያለው እንደምታዩት ከሆነ ብዙ አማራጮች አላችሁ። Events ም አሁን ለምሳሌ recently አራዳ ምን event ኦች አሉት ብላችሁ የምታስቡ ከሆነ available, easily available ነው። ስለዛ that's good። Next፣ እሺ፣ በጣም the main part ሁሌም ምን ይባላል? ያው ሁላችሁም እንደምታውቁት content is king, no, content is queen። እንደውም content ኦቻቸው ጥሩ ናቸው።
እዚህ ጋር እንደማየው ከሆነ የሆነ look አለው። በቃ already ምን አይነት ነገር እንደሚሰሩ ቀድማችሁ ማየት ማወቅ ትችላላችሁ። Color consistency ብዙ አይደለም፣ አልዋሽም። ግን እኔ በጣም ይሄ consistent መሆን አለባችሁ፣ feed ኣችሁ ቆንጆ የምታምር መሆን አለባት ምናምን በሚለው ጭራሽ አላምንም። ስለዛ it's good፣ የሆነ አይነት በቃ look አለው፣ ማለት የሆነ for entertainment purposes እንደሆነ የምትጠቀሙት ታውቃላችሁ። የምን brand ነው ብትሉ መጠየቅ ትችላላችሁ። ግን if you noticed ያው እየወረድኩኝ ነው። ይኸው product placement አንድ ነው ያላቸው፣ product ኡ የሚታይበት ማለት ነው። እና rare ነው። That is great። በቃ content ማለት እንደዚህ ነው። ማለት product ኣችሁ ልክ እንደ ማስታወቂያውን እየሰራችሁ ከሆነ፣ physical ማስታወቂያ መንገድ ላይ ቆማችሁ ዝም ብላችሁ ሄዳችሁ መጠጣችሁን እንካ ብላችሁ ሰው ላይ አትገፈትሩበትም አይደለ? ልክ እንደዛ ነው። Social media ም ላይ መታችሁ በተሻላችሁ መጠን ሰው የሚጠቅም educational or entertaining or የሆነ motivational or የሆነ አይነት ጥቅም ያለው content እያዘጋጃችሁ ካልሆነ በስተቀር it's useless። በቃ ፊት ለፊቱ ዝም ብላችሁ ማስቀመጥ አይደለም። ስለዛ አራዳ does well፣ እሱ የምናውቀው ነገር ነው። Specific የሆኑት ላይ ስንገባ እዚህ ጋር የምታዩት ከሆነ content ኦቻቸው it's good። የሄድኩት እንደውም እንትናቸው ላይ ነው። Pinned የሆኑትን ዘልዬ ከስር ነው የገባሁት፣ recent የሆኑት content ኣቸው ላይ ማለት ነው። ስለዛ so content ኦቻቸው
ሰኣሊት እየ። ብተወሳኺ እውን ኣኒሜሽን ፊልሚ ይሰርሕ እየ። ካብ ብኮላይ
እሺ፣ this is great። በቃ storytelling የሆነ content ማለት ይሄ ነው። ማለት አይቼዋለሁ፣ ከዚህ በፊትም ቪዲዮን አይቼዋለሁ። አንድ suggest ማላደርገው ነገር ቢኖር don't do landscape videos። ኢንስታግራም ላይ፣ ቲክቶክ ላይ landscape ቪዲዮዎች አትጠቀሙ በብዛት በብዛት። መጠነኛ ሆኖ ጥሩ ነው። ለምን? አሁን ለምሳሌ ቲክቶክ ላይ you have the option፣ landscape የሆነ ቪዲዮ ሲመጣ፣ ወደ ጎን የሆነ ቪዲዮ ሲመጣ click አድርጋችሁ ወደ ጎን እንዲዞር ማድረግ ትችላላችሁ። Or else ደግሞ የሆነ ብቻ solution እንዳለው አውቃለሁ። I do not suggest ግን landscape ቪዲዮዎችን በብዛት produce ማድረግ፣ because already ስንት የተለፋበትን ቪዲዮ why just ፊልም ሲደረግም portrait አድርጋችሁ or else ደግሞ do ቁረጡት። በቃ ምንም ማድረግ አይቻልም። Cut out important part ኡን በቃ frame by frame እየሄዳችሁ ቁረጡት።
ጀምራ ሰኣሊት እየ።
Nice. So seasonal የሆነ content ኦችም አላቸው ማለት ነው። አሁን የአሸንዳ ሰሞን ነው፣ seasonal content great። እሺ፣ ሌላ በጣም የምወደው ነገር ኢንስታግራም ላይ አሁንም ባለፈው አሁን event ተጋብዤ ከእነሱም ጋር ምን እያልኳቸው ነበረ፣ ግራፊክስ ምናምን ሰርተው ነበር እና collaborator አድርጋችሁ invite collaborator የሚል option አለ፣ invite me ብያቸው ነበር። እና please በጣም በጣም powerful ነው። Because ለምን? አሁን ለምሳሌ እኔና በቀለ ከሆንን አብረን collaborate አድርገን የሰራነው ያንን ቪዲዮ የእኔም audience ያየዋል፣ የበቀለም audience ያየዋል። That is double the views። በጣም common concept ነው። Exactly calculate የሚያደርጉበት መንገድ አለ። ማለት ከሁለታችሁም audience ዝም ብሎ ሰው ይሰበሰባል ማለት አይደለም። There's a way calculate የሚያደርጉበት ኢንስታግራም ግን this is great። ስለዛ አራዳ ደግሞ በዚህ አይታማም ጭራሽ። አርቲስቶቹም tag ተደርገዋል። This is great። አርቲስቶቹን tag ማድረጋቸው በጣም በጣም ጥሩ ነው። So ይሄ የ event promotion ነው። Perfect። በጣም በጣም ነው ደስ የሚለው። By እዚሁ ላይ እንዳለን you can see the engagement፣ 4000 like፣ great great። በጣም በጣም ጥሩ ነው። Plus ደግሞ ቪዲዮ ነው almost completely produce የሚያደርጉት። ይሄንን እንኳን ብታዩ ግራፊክስ መሆን የሚችል ነበረ፣ ግን ቪዲዮ አድርገው ነው እየሰሩት ያሉት። በጣም nice። So posting schedule ኣቸውን ደግሞ ስናይ ጥሩ ነው፣ ማለት almost in a week፣ በአንድ ሳምንት ውስጥ አንድ፣ ሁለት፣ ሶስት post ኦች እያየው ነው። አዎ፣ I think ሶስት post ኦች እያየው ነው። This is good። ማለት ይሄ ሳምንት maybe በጣም ብዙ content create ያላደረጉበት ሳምንት ሊሆን ይችላል፣ ግን በጣም ጥሩ ነው። So suggest ማድረገው mass social media content፣ mass organic social media content great፣ በጣም በዚህ ጊዜ ማለት perfect ጥሩ result የምታመጡበት ነው ብዬ አስባለሁ። Rather than posting ሶስት በጣም curated የሆኑ በጣም የታሰበባቸው ቪዲዮዎች። አሁን ለምሳሌ ለብዙ ድርጅቶች እኛ manage ለምናደርጋቸው አሁን አንድ company ሰባቱንም ቀን post የምናደርግበት አለ። ከዛ በ3 ሳምንት አንዴ አንዱን እሁድ እንዘላለን እና it's working out በጣም great ለኛ። ከዛ ውጪ ብዙ እያየ ያልሆነው ነገር እንደዚህ አይነት product business ኦች ላይ normally I would suggest user generated የሆነ content ቢኖር በጣም ጥሩ ነው። UGC ወይ user generated content ይባላል። ማለትም የተለያዩ አይነት ግለሰቦች ራሳቸው create ያደረጉት content ን የእናንተ social media ላይ አምጥታችሁ share ስታደርጉት ማለት ነው። እና መጠነኛ ነው፣ ብዙ እያየሁኝ አይደለም፣ ግን event ኦች በጣም ያዘጋጃሉ እና በጣም ስፖንሰር ያደርጋሉ። በሱ በደንብ ስለሚታወቁም great። ብዙ ጊዜ competitor ኦቻቸው other drinks፣ ስለዛ ወይ non alcoholic drinks አሉ ወይ alcoholic drinks አሉ እና ብዙ ጊዜ ቢራዎች ጋር ነው የሚወዳደሩት፣ or else ደግሞ እነዚህ malt drink ኦች ጋር፣ soft drink ኦች ጋር ነው የሚወዳደሩት። እና relatively, to be honest, ጥሩ ነው የሚሰሩት። 14,000 follower on Instagram great፣ በጣም ጥሩ ነው። ኢንስታግራም abuse እያደረገ ነው። ስለዛ it's hard to grow፣ በጣም ከባድ ነው። እዚህ ጋር እንደምታየው ከሆነ 13,000 like tag እንደው pin ያደረጓቸውን post ኦች ስናይ 14,000 like፣ 1700፣ 6000፣ great፣ በጣም ጥሩ ነው። Reels tab ውስጥ ስንገባ videos ምንም ጥያቄ የሌለው ነገር video is much better than graphics ቅድም እንዳልነው። Oh nice። እሺ፣ I hope organic ነው። Maybe ad ኦች እየሰሩበት ሊሆን ይችላል፣ boost ያደረጉት or ad እየሰሩበት ሊሆን ይችላል። So I am not sure፣ ግን I believe ad አይመስለኝም because 579 like ለ33,000 view common ነው፣ ጥሩ ነው። ስለዛ they're doing great። አሁን ይሄኛው post 4000 like ነው ያለው፣ ግን 463,000 view ማለት በጣም ጥሩ ነው። በጣም ይሄ boost ተደርጓል፣ ad ተሰርቷል። There's no way እንደዚህ አይነት ratio የሚኖርበት። They're doing good በጣም ማለት the look overall ራሱ በጣም ጥሩ ነው። ይሄ ቪዲዮ በጣም ነው ደስ የሚለው። Thumbnail ኡ ራሱ ያዘኝ ምንድን ነው ብዬ ማየት ስለፈለግኩኝ ስከፍተው
Versketnen.
This is great በጣም ማለት cinematic የሆነ በቃ storytelling ነው። ረዥም ሰዓት ባየው ማይደብረኝ አይነት content ከሆነ that is great። So ሌሎችን post ኦች 1.3 ሚሊዮን፣ 3 ሚሊዮን፣ ያው boost ወይ ad እየሰሩ ነው። That's good፣ ምንም suggest ማድረገው ነገር ነው። Engagement ኡን ግን still በጣም high ነው። Great, great, great social media በጣም። እሺ፣ ቀጣይ check የምናደርገው ደግሞ ቲክቶካቸውን ነው። Let's go to TikTok። እሺ፣ ከላይ ከመጀመሪያው ስንጀምር consistent username በጣም ትልቅ value። Anywhere ሲሄድ ሰው ያንን ቃል search ማድረግ መቻል አለበት። ኢንስታግራማችሁ እንትና እንትና ብሎ ቲክቶካችሁ ሌላ ነገር እያለ ከሆነ that በጣም ትልቅ problem። ተመሳሳይ exactly ባይሆን እንኳን as close as possible። እኔ አሁን ለምሳሌ ቲክቶኬ አሮን ካሚል ነው የሚለው፣ ኢንስታግራሜ ግን አሮን ካሚል double L ነው የሚለው እና ስለተወሰደብኝ እንደዛ ማድረግ ስለነበረብኝ ነው። You have to make sure እሱ እንደማይሳሳት። Same thing እዚህም ጋር አራዳ hard seltzer፣ deeply embedded feeling of seeking new experiences። አጠር ያለ ነው ግን still bio ኣቸውን በጣም ጥሩ ነው። ቅድም እንዳወራነው ነው። Okay እሺ፣ ቪዲዮቻቸውን ስናይ same content፣ ተመሳሳይ exact content ነው። Normally if you have the budget, only situation በጀቱ ካላችሁ ኢንስታግራም ላይ እና ቲክቶክ ላይ create የምታደርጉት content በመጠኑ መለያየት አለበት። ኢንስታግራም ላይ main engagement metrics ኡ still follower በጣም ይፈልጋል። ሰው community feeling አለው ኢንስታግራም relatively ለ creator ኦች community create ማድረግን ነው በደንብ የሚሰሩት። ቲክቶክ is በጣም ብዙ wide outreach፣ በቃ brand awareness ነው። በጣም ብዙ ሰው ጋር መድረስ ላይ ነው focus የሚያደርገው። So በመሀላቸው ተመሳሳይነት ቢኖረውም፣ reels ቢሆን የምትሰሩትና ተመሳሳይነት ቢኖረውም በመጠኑም ቢሆን የተለያየ አይነት content ለማዘጋጀት ሞክሩ በጀት ካላችሁ። Hopefully ደግሞ አራዳ በጀቱ አለው ብዬ አስባለሁ። ስለዛ ቢያንስ እንኳን መለወጥ የምትችሉት ነገር አንዱ hook ኡን መለወጥ ትችላላችሁ። Or else ቢያንስ caption ኑ መለወጥ ትችላላችሁ። ለ search engine ኑ በደንብ treat እንዲያደርግ አድርጋችሁ። ግን it's good፣ ጥሩ ነው፣ በጣም ጥሩ ነው። View it's not that good ማለት as እንደ ኢንስታግራሙ አይደለም እውነቱን ለመናገር ከሆነ፣ ግን መጥፎም አይደለም። Still ጥሩ ነው የሚሰሩት። Some videos viral የወጡ አሉ relatively 173 ሺህ፣ normally average view ዋቸው ወደ 4000 5000 አካባቢ ነው I think። ለሱ በጣም ጥሩ ነው። It's good overall ብቻ ምንም አይልም፣ ጥሩ ነው። ከኢንስታግራም እኩል ግን አይደለም። 17 ሺህ follower ከኢንስታግራም ይበልጣል። I know, I understand፣ ግን ለቲክቶክ relatively ትንሽ ነው ከኢንስታግራም ጋር ስታወዳድሩት። ኢንስታግራም ላይ 14 ሺህ follower እና ቲክቶክ ላይ አምጥታችሁ 14 ሺህ follower በጣም different ነው። ቲክቶክ ላይ easily በጣም ብዙ ሰው ጋር ስለምትዳረሱ relatively በተሻለ መልኩ grow ማድረግ ይቻላል። ኢንስታግራም harder ነው። ስለዛ 17 ሺህ follower ምንም አይልም። Like 134 ሺህ፣ that's good፣ engagement እንዳለው ያሳየናል በመጠኑም ቢሆን። Rating time፣ rating time ከ25 ነው ለሁሉም rate የምናደርገው። ስለዛ let's start በ header። So ይሄ ማለት username ኣቸው written የሆኑት ነገሮች ብቻ ስለ company ው የመጀመሪያ introduction part great፣ በጣም consistent ናቸው። አጭር ነው በጣም በቃ ዝርዝር እንትን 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 የኃላፊነት የተወሰነ የግል ማህበር ምናምን ብቻ እንደዛ መሆን አለበት ብዬ አልመክርም። ስለዛ ጥሩ ነው። Plus ደግሞ searchable ም ነው። Search ለማድረግ አላጣውም። አሁን ለምሳሌ አራዳን ፈልጌ search አድርጌ ነው ያመጣሁት እና አላጣውም። That's the point። So ጥሩ ነው header ኣቸው። So I'll give it 4 ከ5 ሰጠዋለሁ። ለምን Hard seltzer የምትለው ቃል common አይደለችም ኢትዮጵያ ውስጥ። ስለዛ somehow ወይ አማርኛ ቃል ማድረግ ይችላሉ። Because target audience ኣቸው majority ው ዲያስፖራውን maybe target ካደረጉ or else ደግሞ ይሄ travel የሚያደርጉትን ሰዎች ካደረጉ አማርኛ ባይጠቀሙ እሺ I understand። ግን I would suggest somehow hard seltzer ከሚለው ቃል alcoholic drink or የሆነ ነገር ቢያደርጉት better ነው ብዬ አስባለሁ። ሰው search የሚያደርገው አይነት ነገር። So 4 ከ5። Bio good፣ ማለት emotionally trigger ያደርጋል። ትንሽ ስለ company ው ይነግረናል። More detail ቢኖረው ስለ company ው ደስ ይለኛል። Hard seltzer is ምናምን ብሎ ቢያስረዱ፣ ለምሳሌ space አላቸው። አሁን ቲክቶክም ላይ ኢንስታግራም ላይ ይህንን explain ለማድረጊያ ቦታ አላቸው። So why not እዛ ላይ ማስቀመጥ ይችላሉ ተጨማሪውን information። ማለትም hard seltzer is ምናምን ምናምን በእንትን የሚሰራ ይህን ያህል percentage alcohol or something ቢሉት better ነው። So people want information፣ የሆነን ያህል ነገር ይፈልጋሉ እና why not። ስለዛ ቲክቶክም ላይ ኢንስታግራም ላይ እሱ መጨመር ስለሚችል I'll give it 4 ከ5። Critical ሰዎች ነን እኛ፣ 4 ከ5 እንሰጠዋለን። ከዛ ውጪ content great፣ 5 ከ5፣ ጥያቄ ራሱ የለውም። ማለት they produce amazing content። ኢትዮጵያ ውስጥ እንደዚህ የሚሰራ drink brand rare ነው። ብዙ ራሱ እኔ እንኳን አሁን in my head የሚመጣልኝ የለም እና great፣ 5 ከ5 no doubt። Engaging የሆነ content ነው። Collaboration ኦቻቸው በጣም ጥሩ ናቸው። ማስታወቂያዎቻቸውን ወደ ቪዲዮ መለወጥ ይችላሉ። So great content ምንም ጥያቄ የለውም። Consistency በጣም ጥሩ ናቸው። የቲክቶክን በደንብ check ባላደረገውም እንኳን ኢንስታግራም ላይ በጣም ጥሩ ናቸው። I believe on the same constantly post ማድረጋቸው በጣም ጥሩ ነው። So much content by ኢንስታግራም ላይ they have 180 posts ከመጡ ጀምሮ እና great። Delete ያደረጓቸው ሊኖሩ ይችላሉ፣ ግን 180 post በጣም ጥሩ ነው። Consistent ናቸው relatively። Please, please, consistency is key። በቃ ይህ ምንም doubt የለውም። እሱንም 5 ከ5 ሰጣቸዋለሁ። Final engagement። Engagement ማለት follower፣ like፣ view ዎቻቸው፣ any metrics መለኪያዎች የምንላቸውን engagement ኣቸው በጣም ጥሩ፣ ማለት ጥሩ engagement አላቸው። ቲክቶክ ትንሽ weak ናቸው፣ ግን የቲክቶክ specific የሆነ content አይደለም የሚያዘጋጁት። ግን ይህ ማዘጋጀት ይችላሉ። Example ልስጣችሁ፣ በጣም ቀላል። ሌላ ቢራ company ዎች እያያችሁ ከሆነ or something ወይ በ taste ኡ judge የሚደረግ አይነት product ይዛችሁ ከመጣችሁ ጠረጴዛ አዘጋጁ መሀል ከተማ ላይ፣ maybe ሴንቸሪ ሞል ጋ or የሆነ እንደዚህ አይነት ቦታዎች ላይ፣ ቀን ላይ ስለሆነ የምቀርጹት በብዛት table አዘጋጁ። Tasting ቦታ አድርጉትና ሰው አስተያየት ምን ይሰጣል ስለ drink ኤ ጠይቁ። Let's hear it፣ ምን እንደሚሉት ሰዎች የሚለውን ነገር። That is a powerful way of doing it። አሁን ለምሳሌ ኢንስታግራም ላይ ይሄ content ብዙ perform ላያደርግ ይችላል። ቲክቶክ ላይ guaranteed viral video። ለአረዳ አሁን ኔክታር hard seltzer የሚባል አለ፣ ሌላ የውጭ ሀገር brand፣ amazing social media content። ቲክቶካቸውን check አድርጉት። በጣም ጥሩ ነው create የሚያደርጉት እና I would suggest ትንሽ እሱ ላይ። ስለዛ 4 ከ5 engagement፣ 4 ከ5፣ ምንም ማድረግ አይቻልም። እንግዲህ 4 ከ5 ጥሩ ነው ብዬ አስባለሁ እና በአጠቃላይ 22 በጣም ጥሩ rating ነው ብዬ አስባለሁ። One of the best ነው ለዛሬ የሚሆንልን። ወደ ቀጣዩ እንግባ። Prime Minister ዶክተር አብይ አህመድን ነው rate የምናደርገው። ውጭ ሀገርም political figure ኦች በጣም social media አላቸው፣ በጣም active ናቸው። ማለት አሁን የምርጫ ሰሞን ነው ለአሜሪካ ለምሳሌ ካማላ ሃሪስ፣ ዶናልድ ትራምፕ ብገቡ በስመ አብ፣ they are posting so many content ያስፈራቸዋል። ስንመርጥ የመረጥነው ሁለት ሁለት social media ለአንድ company ነው። ለአራዳ አሁን ኢንስታግራምና ቲክቶክን ተጠቅመናል። ዶክተር አብይ አህመድ ደግሞ የምንጠቀመው ፌስቡክ page ኡን እና ቲክቶክ account ኡን ነው። ለምን? Most active የሆኑበትን social media ነው እየመረጥን ያለ ነው። ስለዛ best chance እየሰጠ ነው ለሁሉም ሰው። ስለዚህ ከፌስቡኩ ስንጀምር የመጀመሪያ የምናየው ነገር በጣም ደስ ይላል። Banner ኡ great፣ በቃ ማለት ያለውን ሀሳቦችና አሰራሮቹንም በደንብ explain ያደርጋል ብዬ አስባለሁ። Great። የፈራው ነው። በስመ አብ ወልድ፣ እጄ እያላበኝ ነው አንተ እንዲህ። Banner ኡ ጥሩ ነው። አብይ አህመድ አሊ full name I would suggest check mark ም ስላለው ግዴታ የሆነ ስም እንድታስቀምጡ ያስገድዷችኋል መሰለኝ። ስለዛ I am not sure፣ ግን I would suggest Prime Minister ዶክተር አብይ አህመድ የሆነ ትንሽ ረዘም ቢል፣ አብይ አህመድ አሊ ብቻ ከሚል ቢሆን እመክራለሁ። Normally የፈራው ነው። መጀመሪያ content ውስጥ ከመግባታችን በፊት let's go about section ውስጥ ንግባና category politician፣ contact info አልገባም። እሺ፣ minimal information። About info ላይ ስንገባ በጣም ትንሽ information ነው ያለው። አልመክርም። ዝርዝር information መግባት አለበት። ማለት about section ስለ እናንተ በደንብ በቂ ነገር explain ማድረግ አለበት ግዴታ። So ለምሳሌ description ሊኖረው ይገባል። እንደዚህ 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 ስራ እንሰራለን፣ እንደዚህ እናደርጋለን የሚለው ነገር መቀመጥ አለበት ለድርጅትም ለግለሰብም ብዬ አስባለሁ። እና minimal information more ቢኖር ጥሩ ነው።
Website ተቀምጧል። Prime Minister Office መሰለኝ ካልተሳሳትኩኝ። አዎ፣ የ Prime Minister Office website ተቀምጧል። Perfect። ፌስቡክ ላይ ሁሌም check ብናደርገው page transparency የምትል option አለች። እሱ ላይ ad currently run እያደረጉ ነው፣ boost እያደረጉ ነው ወይ የሚለውን check ማድረግ ትችላላችሁ። This page is not currently running ads። በጀት ላለው company you should always be running ads constantly። በቃ የማያቆሙ ad ኦችን run ማድረግ አለባችሁ። Specific goal ካላችሁ ደግሞ perfect፣ በቃ እሱን ጎል ይዛችሁ ሁሌም run የሚያደርግ ad ማስቀመጥ ትችላላችሁ። ማለትም በሳምንት $5 ብቻ spend የሚያደርግ consistent ad ኦችን ለወራት ማድረግ ትችላላችሁ። That's በጣም ቀላል። ስለዛ በቀን $1 ማለት insignificant ነበር። ያው አሁን ካለው ነገር አንጻር እንኳን ትንሽ ብር አይደለም፣ ግን በጀት ላለው company በጣም ትንሽ ብር ነው እና please እሱን መክራለሁ። So header፣ bio ጥሩ። Content ላይ ስንገባ featured post ኦች nice፣ በጣም ጥሩ። Featured post ኦች በጣም ጥሩ ናቸው። Plus ደግሞ featured post ኦቹ ጭራሽ እንትን ናቸው፣ updated ናቸው። So አሁን recently run እየደረገ ያለው በአንድ ጀንበር 600 ሚሊዮን ችግኝ ተከላ፣ ይህንን content pin ልክ ኢንስታግራም ላይ pin እንደማድረግ ወይ ቲክቶክ ላይ pin እንደማድረግ ማለት ነው። Featured content ማለት ፌስቡክ ላይ እና perfect፣ በጣም ጥሩ። August 16 post ነው ይሄ። ይሄ ቪዲዮ ሲቀረጽ August 24 ነው። ስለዛ በጣም ጥሩ updated የሆነው featured post ኦች great። ፌስቡክ ላይ በጣም የምመክረው ነገር አንዱ እሱ ነው። በጣም ጥሩ very high quality content የምታዩት ከሆነ እዚህ ጋር ሄደን photos ውስጥ አሁን መግባት እንችላለን። Photos ውስጥ ስንገባ every post ያደረጉትን post ኦች ይኖራሉ። በጣም ጥሩ very high quality በ actual ካሜራ በ production equipment እንደተቀረጸ ያስታውቃል። በጣም ጥሩ ነው። Content ኦቹ ላይ specific ስንገባ ቪዲዮዎች አሉ።
ክቡር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ።
ጥሩ ነው። ቪዲዮ ጥሩ ነው። High quality ነው። Relatively ad run እያደረጉ አይመስለኝም፣ boost እያደረጉት አይመስለኝም። ስለዛ as you can see ስንት view ነው? 111,000 view፣ great፣ በጣም ጥሩ ነው። ማለት ፌስቡክ is very hard፣ organic growth ለማግኘት በጣም ከባድ ነው እና በጣም ጥሩ ነው። ያው influence ስላላቸው already ነው። 13,000 like በመቶ ምናምን ሺህ view በጣም ጥሩ። 10% engagement rate በጣም ጥሩ ነው። Comment ኦች በጣም ብዙ አሉት። 1.2 ሺ፣ 2200 share፣ great። አሁን ይሄ በጣም ማለት አንድ ፍሬ ተክል ናት፣ ግን ከዛ በኋላ caption ኑ ላይ የተጻፈው description more explain እያደረገ ይሄዳል እና I think that's good። በጣም ቋንቋ ከ client ኦቻችን ጋር እንደዚህ ጀምረናል። So በአማርኛም በኦሮምኛም በእንግሊዝኛም ነው content እየሰሩ ያሉት። Written content ኡ ብዙ ሰው ጋር ተደራሽነት ከፈለጋችሁ እንደ ድርጅትም ስታንዳርድ ማድረግ አለባችሁ። በተለይ target የምታደርጉት ኢትዮጵያ አቀፍ ከሆነ ለምሳሌ የተለያየ አይነት የኢትዮጵያ ውስጥ ያሉ የሚወሩ ቋንቋዎችን ጠቅላላ include ማድረግ አለባችሁ። እሱን ደግሞ በመስመር እየለያችሁ ማለትም አማርኛውን ለብቻው፣ ኦሮምኛውን ለብቻ፣ እንግሊዝኛውን ለብቻው እያደረጋችሁ ለ wider ሰው እንዲደርስ። ስለዚህ international የምትሰሩ ከሆነ ለምሳሌ ግን ደግሞ ኢትዮጵያ ውስጥ ሰራተኛ ካላችሁ ወይ client ካላችሁ አማርኛ space እንግሊዝኛ እያደረጋችሁ መስራት that is great፣ በጣም ጥሩ። እዚህ ጋር እንደምናየው ከሆነ ዛሬ ብቻ in past 24 hours፣ ባለፉት 24 ሰዓታት ብቻ አንድ፣ ሁለት፣ ሶስት፣ አራት፣ አራት content እያየን ነው። በጣም ጥሩ ነው። ይሄ ማንም ሰው እንደዚህ post የሚያደርግ የለም እና mass social media, mass organic social media content ምንም ነገር beat ሊያደርገው ይችላል ብዬም አላስብም። Consistent ናቸው። Engagement ም አለ በዛው መጠን። 44 ሺህ like እያየው ነው፣ 22 ሺህ። ፌስቡክ is very hard እንደዚህ አይነት ነገር ለማምጣት። አሁን ለምሳሌ እዚህ ጋር የምታየው ከሆነ የኢትዮ ቴሌኮም post አለ። የኢትዮ ቴሌኮም related የሆነ post relatively lower like አለው ካያችሁት። ይሄ ለምንድን ነው? Promotional type of behavior ያላቸው post ኦች ሲሆኑ less engagement ሊያገኙ ይችላሉ እና this is great, great content, great፣ በጣም ጥሩ። እሺ፣ ፌስቡክን ጨረስን። Let's go ቲክቶክ ላይ። Verified by the way ካያችሁ ማለት በጣም ጥሩ ነው። ቲክቶክ ላይ ቲክቶክ is much easier by the way verify ለማድረግ። ሜታ application ኖች ፌስቡክ፣ ኢንስታግራም ትንሽ ከባድ ናቸው verify ለማድረግ፣ ግን ጥሩ ነው። Full name done። Official account of Prime Minister አብይ አህመድ፣ this is great። Official የሚለውን ቃል አልወደውም እውነቱን ለመናገር ከሆነ፣ ግን check mark ካለው official እንደሆነ ይታወቃል። ስለዛ በጣም ስለሚደጋገም everywhere ነው እኔ የማልወደው፣ ግን እሺ ጥሩ ነው። ትንሽ description ቢኖር bio ላይ ሁሌም suggest ማድረገው ቅድምም ብየዋለሁ። About section ላይ ፌስቡክ ላይ በቂ information የለም። ለምን? ምንም reason የለውም በቂ information ማይኖርበት እና ተጨማሪ information ስጡን፣ give us። እንደዚህ አይነት ነገር ነው post የማደርገው። አሁን ለምሳሌ political figure ም ቢሆን still እንደዚህ አይነት ፕሮጀክቶች አሉን or update የሆኑ ፕሮጀክቶች። አሁን ለምሳሌ የ600 ሚሊዮን ችግኝ ተከላ የሚለውን እዚህ ላይ መጻፍ አለበት። Updated የሆነ እየተለዋወጠ በየጊዜው። የኔን አሁን ቲክቶክ account ላይ ለምሳሌ ብትሄዱ updated የሆነ 50 በላይ client ኦች ጋር አብረን ሰርተናል የሚል ነገር ታያላችሁ። So እንደዚህ constantly update የምታደርጉ ቁጥር ሰው ቁጥር ይወዳል በጣም እና why not መኖር አለበት ብዬ አስባለሁ። ከዛ ውጪ consistent የሆነ name አብይ አህመድ አሊ፣ አብይ አህመድ አሊ፣ great፣ ጥሩ ነው።
I would suggest ማዕረግ ካለ ማዕረግ ይግባ። ዶክተሮች አሉ አሁን ቲክቶክ ላይ፣ ዶክተሮች አያስቀሩትም፣ ሁሌም ያስቀምጡታል። እና ማዕረግ ካላችሁ ማዕረጉ ቢገባ በጣም ጥሩ ነው መክረው። እሺ፣ ቪዲዮዎች በጣም ብዙ። እሺ፣ problem almost በጣም ብዙ ቪዲዮዎች እየታዩኝ ነው አሁን feed ኡ ላይ። Landscape ቪዲዮዎችን እንቀንስ please please። ቲክቶክ ላይ relatively አሁን አሁን treat እየደረጉ ነው landscape ቪዲዮዎች፣ ግን still portrait ቪዲዮዎች ናቸው the game። በቃ አሁን ቁረጠኝ። Landscape ቪዲዮዎች አልመክርም። መጠነኛ ነው መሆን ያለባቸው ግዴታ ከሆነባችሁ ብቻ፣ ካልሆነ ግን let's do portrait, why not? አሁን ወደ ታች ወረድ ብለን ስናይ የስብሰባ content ኦቹ ላይ ብናይ ከሆነ portrait ናቸው ጠቅላላ። እና እንደምታዩት ከሆነ ደግሞ most performing ኦቹ እነሱ ናቸው። 200 ሺህ፣ 400 ሺህ፣ 600 ሺህ። ይህም ቪዲዮ አሁን ብናየው 600 ሺህ view። እስቲ እንየው።
እባካችሁን እንረስ፣ የሚታረስ መሬት አለን፣ ውሃ
እንትን ድምፁ ራቃ። እሺ፣ ካስተዋላችሁ I think landscape ተቀርጾ ወደ portrait ለውጠውት ነው። Because እዚች ጋር ባር ነገር አለች ትታያለች። ከዛ ኋላ ግን ከላይ ምን አስቀመጡ? እንረስ የምትላለች። Perfect። በቃ ይሄ ነው ሰውን hook ያደርገዋል። ቪዲዮ ሲጀምር ምን ብለው ነው የሚጀምረው? እባካችሁን እንረስ hook ነው ብለን እናስብ። I think ያው ከስብሰባ ላይ ስለተወሰደ ታስቦበት ላይሆን ይችላል፣ ግን hook ኡ አለ። Verbal hook ኡ አለ፣ audio hook ኡ አለ። ከዛ በኋላ ደግሞ visual hook ኡ ደግሞ አለ ከላይ የተጻፈው ማለት ነው። እና guarantee የሆነ የሚታይ ቪዲዮ እንደሆነ የምታውቁት በዚህ ነው። Engagement rate wow፣ 45 ሺህ like በጣም ብዙ ነው። በጣም ስንት view ነው ያገኘው ቪዲዮ? 600 ሺህ። ለ600 ሺህ view 45 ሺህ like። The more views you have percentage ኡ ratio እየቀነሰ ነው የሚሄደው normally። እና 600 ሺህ view በጣም ጥሩ ነው። በጣም ጥሩ like ነው። በጣም በጣም በቃ ማለት this is TikTok። Short form video content create እያደረጋችሁ ከሆነ this is how it works። እና political figure ኦቻችን እንደዚህ መስራት ከቻሉ by ድርጅቶችን መስራት አለባቸው። በቃ ግዴታ ነው፣ ስታንዳርድ ነው። እንደውም መገደድ አለበት። ንግድ ፍቃድ ለማውጣት የ social media account ኣችሁ ግዴታ መሆን አለበት። Post ኦቻቸው date 6 days ago አለ አንድ። ወደ ታች ወረድ ስንል 8/11 ላይ አለ። Okay፣ 8/5 ላይ አለ። 7/13። እሺ፣ consistency ቲክቶክ ላይ በቂ አይደለም። Close to በቂ ራሱ አይደለም። This means August ወር ላይ ዛሬ 20 ምናምን ደርሰናል። ሶስት ብቻ post ኦች፣ ጭራሽ በቂ አይደለም። ጭራሽ ነው። ለዛውም ማለት already ፌስቡክ ላይ በጣም ብዙ content create እያደረጉ ነው። በጣም ብዙ ማለት የቪዲዮ content ኦቹ ራሱ ነጥለን ብናወጣቸው በጣም ብዙ ነው create እያደረጉ ያሉት። ፌስቡክ ላይ ቅድም ስናይ አራት ቪዲዮ በአንድ ቀን ውስጥ አለ። እዚህ ላይ ግን በወር ውስጥ ሶስት ቪዲዮ ነው ያለው። ጭራሽ ማለት እንደውም wide outreach አላቸው ቲክቶክ ላይ። ስለዛ please እንጨምረው። ቲክቶክ done። ፌስቡክ እና ቲክቶክን review አድርገናል። ጥሩ ነው፣ ከሞላ ጎደል ጥሩ ነው። መሻሻል የሚችሉ ነገሮች አሉት። ለምን budget wise ም constraint ያለው አይደለም። Small business ኦች አሁን ለምሳሌ ወይ በጣም ገና newer ለ sector ኡ new የሆኑ ግለሰቦች ለምሳሌ ከባድ ነው። ግን if you have the budget, why not? በደንብ ብዙ ነገር መስራት ይችላል ብዬ አስባለሁ። አምስት መስፈርቶች እንደቅድሙ፣ የመጀመሪያው header ከ5 4 ሰጥተነዋል። ሁለተኛ ላይ bio 3 ከ5 ሰጣለሁ። እዚህ ላይ content ዋናው the main thing content፣ great great content፣ quality content፣ informational content፣ storytelling content። The only thing እዚህ ጋር አንድ mark የሚያስቀንሰኝ landscape በጣም ይበዛል። እዚህም ላይ 4 ከ5 ሰጣለሁ። Consistency ይህንንም 4 ሰጣለሁ። Finally engagement ምንም ጥያቄና መልስ ራሱ የለውም። 10 ራሱ መስጠት ቢቻል ከአምስቱ እሰጣለሁ። ለምን wide engagement because already public figure ነው፣ political figure ነው። ስለዛ of course በደንብ engagement እንደሚኖረው expect እናደርጋለን። ስለዛ I'll give 5 ከ5። ግን ፌስቡክ ላይ አሁን የምታየው ከሆነ 4.8 ሚሊዮን follower, great። ቲክቶክ ላይ ግን 165 ሺህ፣ can be better፣ የተሻለ መሆን ይችላል። እና I believe ቆይቶ ነው የተከፈተው ቲክቶኩ፣ ቢጨምር ጥሩ ነው። ግን still ለዚህ mark መቀነስ አልፈልግም። 5 ከ5፣ overall ከ25 20 አስቀምጠናል። ቀጣይ ብርሃኑ አላደም፣ በጣም ታዋቂ personal brand። Let's go። የምንጀምረው ከቲክቶኩ ነው። የሚታወቅበት main platform ኡ ቲክቶኩ ስለሆነ ይሄ guaranteed የሆነ result እንደሚያመጣ እናውቃለን። ብርሃኑ አልአደም። እሺ፣ controversial፣ አሁንም ሌላ ነገር ላነሳ ነው። I do not suggest ይሄ underscore ማስገባት። አሁን ለምሳሌ አሮን ካሚል ከሆነ አሮን_ካሚል ከማድረግ ይልቅ አሮን ካሚልም ሙሉን ጻፉት፣ username ቢሆንም ማለት ነው። ለምን? አዎ fake ያስመስለዋል፣ fake ያስመስለዋል በመጠኑም ቢሆን። So Main account ኣችሁ ከሆነ፣ ሌላ ሰው የከፈተው ካልሆነ or በሌላ creator የተከፈተ ወይ የሆነ ነገር ካልሆነ በስተቀር please ብርሃኑ አላደም ከሆነ ብርሃኑ አላደም underscore ባይኖረው እመክራለሁ። ግን ደግሞ አሁን already ቲክቶክ ላይም ኢንስታግራም ላይ ሁሉም ጋር እንደዚህ ከሆነ እየተጠቀማችሁ ያላችሁት don't change it። Already ከሆነ ችግር የለው፣ ግን ካልሆነ please መቀየር አለባችሁ። ግን ጥሩ ነው። ብርሃኑ አላደም ሙሉ ስም great። እዚህ ጋር ትንሽ more detail ቢኖር ደስ ይለኛል። Header ኡ more information ቢኖረው እመክራለሁ። እዚህ ጋር original ምልክቷ አለች። I understand እሱ መኖሩ፣ ግን I would suggest more information። So ለምሳሌ የመኪና ጥገና content ነው የሚሰራው እና የመኪና ጥገና content የምትል ነገር ተጨማሪ ብኖረው ወይ ደግሞ ቺኛዋን ስም አሁን ሌላ method ልንገራችሁ። ብርሃኑ አላደም በእንግሊዝኛ አለ አይደለ? Username ላይ በአማርኛ መጻፍ አትችሉም። እዛኛው ላይ ግን ሄዳችሁ በአማርኛ ጻፉ please። ለምን ወይ space አድርጋችሁ ብርሃኑ አላደም በእንግሊዝኛ space ብርሃኑ አላደም በአማርኛ። ለምን ኢትዮጵያ ውስጥ ሰው በጣም ነው በአማርኛ search የሚያደርገው። በጣም search ራሱ suggestions ላይ ብትገቡ በጣም ብዙ አማርኛ ጥያቄዎች አሉ የሚጻፉ። ስለዛ please እሱን ማስተካከል ቢኖርበት ደስ ይለኛል። ቀጣይ bio no፣ ጭራሽ በጣም ትንሽ information please። እዚሽ ጋር አሁን ተጨማሪ information ብትኖረው ደስ ይለኛል። የሚሰራውን content ምን እንደሆነ explain የሚያደርግ ነገር ወይ feeling create የሚያደርግ ነገር ተጨማሪ information ብቻ ቢኖረው በጣም ደስ ይለኛል። ወይ normally ቪዲዮዎቹ ላይ ምን ይላል መሰላችሁ? የእናቴ ልጆች ይላል ቪዲዮዎቹን ሲጀምር። ስለዛ የእናቴ ልጆች የምትለዋ bio ላይ ቢኖር በጣም ደስ ይለኛል። እና not enough information፣ ስልክ ቁጥራቸውንና location ብቻ ነው ያስቀመጡት እና ጥሩ ነው ግን more information is always better። ስናልፍ ጥሩ website ኣቸውን አስቀምጠዋል። እሺ ያው ማለት ምንም ጥርጣሬ ሳይኖረው one of the best content creators፣ ለዛውም ለ traditional ዘርፍ፣ normally በ social media ለማናየው ዘርፍ ብርሃኑ አላደም ነው፣ ጥያቄ የለውም። መኪና ጥገና ነው የሚሰራው። በደንብ ነው explain የሚያደርገው የሚሰራቸውን ነገሮች። አሁን the most recent እኒ ሁሌም I think better የሚሆነው የቅርብ ጊዜውን ማየት ነው እና
ሲጀመር የሚሰራው አገልግሎ እንዲቀየር clutch መቀየር ጉዳት የለውም።
እያያችሁ ነዋ። እሺ አሁን ይሄ ማውራት አለብን። ሲጀመር የሚሰራው አገልግሎ እንዲቀየር ነው ብሎ ነው የጀመረው። Hook, this is clear የሆነ hook ማለት great፣ በጣም ጥሩ ነው። ከዛ ውጭ ደግሞ ገና የመጀመሪያዋን ሰከንድ ይዋት። እሺ ስንት ሰከንድ ሆነን አሁን? 1 ሰከንድ count አድርገዋል። አያቸዋ የመጀመሪያ ሰከንዱ አለች። ሁለተኛው ሰከንድ ላይ already እንትኑን እያሳየ ነው፣ አገልግሎ የሚሰራውን እቃ እያሳየን ነው። እና visual hook፣ audible hook በጣም ጥሩ ነው።
እድሜውን ግን የምትወስኑት እናንተ ናችሁ። አነዳዳችሁ ትልቁን ቦታ ይወስደዋል። ዳገት ላይ እንደ ሌላ መኪና balance እንደምታደርጉት
እያያችሁ ነዋ። እራሱ የቀረጸው አይደለም። አሁን ለምሳሌ ይሄ content ከላይ ሆኖ ጭቃ ውስጥ መኪናው ሲነዳ የሚቀረጸው content ራሱ የቀረጸው አይደለም፣ ግን የተለያዩ social media ዎች ላይ እየወሰደ ያስቀምጣቸዋል። ይሄ በጣም ጥሩ ነው፣ ግን be careful፣ copyright infringement በጣም issue ነው። አንድ ሶስት ምናምን አሁን ለምሳሌ ቲክቶክ ላይ account ኣችሁ warning ከመጣበትና ሁለት ሶስቴ ካጠፋችሁ you're done፣ account ኣችሁን ይዘጉታል። ምንም በተለይ ቲክቶክ እኔ የሚያስቀኝ እንደውም አሜሪካኖቹ እነ ሜታ ምናምን more እንደውም ስለ ፍቃደኛ ናቸው፣ appeal አድርጋችሁ ይመልሱላችኋል። ቲክቶክ ban ካደረጋችሁ ሌላ account ራሱ እንዳከፍቱ ያደርጋችኋል። ስለዛ be careful፣ copyright የሆነ content አለማስገባት ሞክሩ። ግን ከዛ ውጭ great። እያያችሁ ነዋ። የጀመረው ሽያጭ ነው ራሱ የሚመስለው፣ ማለት ሊቀየር ነው የተሰራው እቃው እያለ ነው። ከዛ በኋላ ግን ቀጥታ ወደ ምን ይሄዳል? ወደ ምክር ይሄዳል። ምክሩን ካወራ በኋላ ደግሞ መጨረሻውን እንየው የቪዲዮን።
ሁለተኛ clutch ሸራ መቀየር አለበት። ሶስተኛ pilot bearing መቀየር አለበት። አራተኛ የ release bearing አንድ ላይ መቀየር አለበት።
እያያችሁ ነው። ምክር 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 መከረ። ከዛ በኋላ ግን ምን ያሳየናል ደግሞ? ምን ምን እንደሚቀየሩ part ኦቹን ያስረዳችኋል። ስለዛ sales እንደሆነ ታውቃላችሁ። እኛ ጋር ይሄ አሁን መቀየር እንችላለን እያሉ ነው። ይህንን by the way እቺ ቪዲዮ ስንት view ነው ያገኘችው? 190,000 view ነው ያገኘችው። እቺ ቪዲዮ ብቻዋን at least እኔ ዝቅተኛ ያው አላቅም፣ ስለ ድርጅታቸው በቂ information አይኖረኝም፣ ግን at least ወደ 300 400 inquiry generate ያደርጋል ብዬ አስባለሁ። Inquiry ማለት ቢያንስ አንድ ሰው ደውሎ ይጠይቃል ወይ ደግሞ መጥቶ ይጠይቃል። ስለዛ this is powerful። 400 ሰው ጠየቀ እንበል፣ ከ400 ውስጥ let's imagine 10% closing rate ነው ያላቸው። 5% እንኳን ብንለው still 20 ሰው ይህን product ለመግዛት ውሳኔ ውስጥ ሄደዋል። ከአንድ ፍሬ ቪዲዮ ቲክቶክ ላይ create ካደረጋችሁት 20 ግዢ generate ካደረጋችሁ per አንድ ግዢ I don't know, imagine like አንድ ሰው እናንተ ጋር መጥቶ spend የሚያደርገው 3000 ብር 4000 ብር ነው እንበል። This is the game of social media። ከአንድ ፍሬ ቪዲዮ 80 ሺህ ብር generate ካደረጋችሁ you're doing amazing። This is content for business ም ለምክርም በቃ personally ሰው personal affiliation እንዲኖረው የሚያደርግ አይነት content ነው። ወረድ ብለን ስናይ 600 ሺህ view እያየን ነው። 800 ሺህ view እያየን ነው። እስቲ ይህን ቪዲዮ እንየው።
ድፍረትን ሳላደንቅ አላልፍም። ነገር ግን እያደረክ ያለው ስህተት ነው ብዬ አስባለሁ። ሰሞኑን
በስመ አብ፣ ድፍረትን ሳላደንቅ አላልፍም፣ ግን እያደረክ ያለኸው ስህተት ነው። አይገርምም? በጣም በቃ ማለት ኃይለኛ claim ነው ማለት positive ም ነው negative ም ነው። ደፋር ነህ፣ እሺ ጎበዝ በርታ፣ ግን still ብሎ ደግሞ ይቀጥላል። Normally የሚነዳ ሰው ደግሞ ለንዴት ቅርብ ነው relatively እና ማለት ጥሩ hook ነው፣ በጣም ጥሩ hook ነው። ከዛ ኋላ ምክሮቹ ላይ ይሄዳል። ትንሽ አለፍ ብለን ስናየው
ስላልሆነ ልትጠነቀቅ ይገባል። በፍጥነት ደግሞ አቋርጣለሁ ብለህ የምታስብ ከሆነ መኪናውን የማንሳት
እዩት። Content ኡ ምንድን ነው? የጎርፍ currently ያለ issue፣ currently እያጋጠመ ያለ issue ክረምት ነው። ስለዛ የጎርፍ content እንሰራለን። Updated የሆነ content scheduling system እንዳላቸው የምናውቀው በዚህ ነው። ቢያንስ እንኳን ወይ በ text መልክም ሆነ ከ team ኡ ጋር የሆነ ነገር እያደረጉ ብቻ እየሰሩ እንደሆነ መገመት እንችላለን። እና amazing content፣ ምንም doubt ራሱ የለውም። ብዙ ራሱ ዝርዝር ራሱ መግባት አልፈልግም። Please account ኡን ገብታችሁ check አድርጉት። Promotion ሰራለታለሁ ስለሚገባው ማለት ነው። በጣም ጥሩ ነገር ስለሚሰራ እንግዲህ የእናቴ ልጆች check አድርጉት። እሺ፣ እንዴት high quality እንደሆነ እያያችሁ ነው። እዚህ ሴክተር ላይ አትጠብቁም እንደዚህ አይነት high quality የሆኑ ቪዲዮዎች። እና content ኡ ላይ ብዙ ተጨማሪ ማውራት የሚችለው ነገር የለኝም። Plus ደግሞ schedule አላቸው። እነዚህም ቪዲዮዎች ብታዩ፣ አሁን ለምሳሌ ተርታ አንድ፣ ሁለት፣ ሶስት፣ አራት፣ አምስቱን ቪዲዮዎች ብታዩ በተርታ ተመሳሳይ የሆኑ look ያላቸው ቪዲዮዎች ናቸው። I believe ዝቅም ብንል ደግሞ እነዚህኛዎቹ ደግሞ ቪዲዮዎች ደግሞ ተመሳሳይ የሆነ look ያላቸው ናቸው። This is የሆነ ቀን schedule ተደርገው እንደሚቀረጽ ያሳያቸዋል። So consistency is good ማለት ለቲክቶክ በጣም ጥሩ ነው። ወረድ እያልን ብናይ 8 11፣ 8 10፣ 8 9፣ 8 8 every single day post እያደረጉ ነበር የሆነ ሰሞን። ከዛ 7 19፣ 7 17፣ 7 10፣ 7 6፣ July ላይ በጣም post እያደረጉ ነበረ። አሃ እሺ፣ so የሚጠቀሙት system ምንድነው? የሆነ ሰሞን ላይ mass content production ይሰራሉ። ከዛ እሱን በትንሽ ጊዜ ውስጥ፣ በአንድ ሳምንት ውስጥ፣ በ2 ሳምንት ውስጥ distribute ያደርጉታል። ስለዛ ይሄ ከገበያ አንጻር የሚሰራ ነገር ነው ብዬ አስባለሁ። ገበያው ጥሩ ሲሆን፣ ሲደራ እየተቀነሰ የሚሰራ አይነት system ሊኖራቸው ስለሚችል that's great። Consistency wise doubt ም ራሱ እንደማላደርገው ቅድሚያ ማወቅ ያለው። በጣም ጥሩ፣ ቲክቶኩን ጨርሰናል። በጣም ጥሩ result የሚያመጣ ሰው እንደሆነ ይሄ የተረጋገጠ ነው። Personal brand ኡን build ማድረግ የቻለ ሰው፣ ከዛም ተያይዞ ደግሞ በጣም result እያመጣ ያለ ሰው ነው። ኢንስታግራም ውስጥ ከመግባታችን በፊት ግን ብዙ social media ላይ የመገኘትን ጥቅም ላስረዳችሁ በዚህ example። ፌስቡክ ላይ ገብታችሁ ብርሃኑ አላደምን ብትፈልጉት active የሆነ account ወይ page የለውም። ስለዛ ግን ሰዎች still ቲክቶክ ላይ የሚያውቁ ከሆነ ፌስቡክ ላይ ሄደው check ያደርጋሉ። ፌስቡክ ላይ የሚያውቁ ከሆነ ኢንስታግራም ላይ ሄደው check ያደርጋሉ። Multiple ቦታዎች ላይ መኖር ጥቅሙና create ማድረግ content ጥቅሙ ይሄ ነው። እዚህ ጋር የምታዩት ከሆነ related searches ብለው ብርሃኑ አላደም አዲስ አበባ ሰዎች search እያደረጉት ነው ማለት ነው already። እና that's the basic concept of it። Please, please social media ችሁን diversify አድርጉ። ቲክቶከሮች ብቻ መሆን አትችሉም፣ ወይ ኢንስታግራም ላይ ብቻ content create የሚያደርጉ ሰዎች መሆን አትችሉም። ግለሰብ መሆናችሁ ድርጅት ማለት ነው። ስለዛ please እናስፋው። እሺ፣ የኢንስታግራሙን account ማረጋገጥ አልችልም የራሱ መሆኑን። ሌላ ሰው account ኡን ከፍቶት ሊሆን ይችላል maybe። ግን I believe ያው website ም ስላስቀመጡ relatively ተመሳሳይ የሆነ ነገር ስለሚሰሩ ብርሃኑ አላለም ነው ብዬ አስባለሁ። ግን ኢንስታግራሙ ጭራሽ ማለት በጣም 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 ብዙ ይቀረዋል። ብዙ ብዙ። የመጀመሪያው username ኡ ቅድም እንዳወራነው ቢስተካከል ደስ ይለኛል። ከዛ ውጪ እዚህ ጋር ስም ስናስቀምጥ ብርሃኑ አላደም just ስሙን ብቻ ማስቀመጥ ሳይሆን ተጨማሪ description የሆነ ስለ company ው፣ ስለ ግለሰቡ፣ ስለ ምን እንደምትሰሩ የሆነ ነገር ማስቀመጥ አለባችሁ። ለምን ሰው ሄዶ search ውስጥ ገብቶ እንትን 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 ብሎ search ሲያደርግ እናንተ ከላይ መገኘት ስላለባችሁ ማለት ነው። እና website ሁለቴ ነው የተቀመጠው። No, bio ጥሩ አይደለም ጭራሽ። በጣም ብዙ ነገር መስተካከል አለበት። Content wise post የሚያደርጉ content የቆየ ነው በጣም። September 17 2023 ነው last post ያደረጉት እና I believe የሆነ ሰሞን ላይ መስራት ጀመሩ። ኢንስታግራም ላይ የሆነ result እናመጣለን ብለው ገብተውበት ከዛ በኋላ ግን ቀዘቀዙ፣ አቆሙ። እና I believe እንደዚህ አይነት issue ከሆነ please, Instagram is powerful, Reels is powerful። የኢንስታግራም Reels platform powerful ነው። ከቲክቶክ እኩል result ማምጣት የሚችል ነው በዚህ ጊዜ ባለው ደረጃ አንጻር ማለት ነው። እና ለ15 ቤተሰቦቻችን እሺ ያው ይሞክራሉ። የድሮ የቆዩትን ቲክቶክ post ኦች እዚህ ላይ እያየናቸው ነው ብዬ አስባለሁ። እና ጭራሽ content በጣም ብዙ ነው የሚቀረው። Consistency for certain amount of time consistent ነበሩ ብዬ አስባለሁ። No, January ላይ የሆነ ሰሞን ላይ በጣም consistent ነበሩ every single day። December፣ January፣ ይሄ ማለት 2022 እና 2023 ነው እያወራን ያለ ነው። December 2022 እና January 2023 ነው እያወራን ያለ ነው። እና ጭራሽ consistency በጣም ብዙ ነው የሚቀራቸው፣ ማለት አቁመውታል፣ ይህን platform አቁመውታል ማለት ነው። I understand። Finally engagement። Engagement ጭራሽ አምስት፣ ማለት like ኦቹን ብናያቸው ራሱ insignificant numbers ነው እያየን ያለ ነው። Follower ራሱ 200 follower ነው እያወራ ያለ ነው። እና so ኢንስታግራም ላይ focus እያደረጉ እንዳልሆነ እንማራለን። ግን suggestion focus ማድረግ አለባችሁ። Already ቲክቶክ ላይ create እያደረጋችሁት ነው። Why not እንዴ? ማለት optimized ማድረግ ነው ለኢንስታግራም። Currently እንዴት ላድርገው ብላችሁ ከጠየቃችሁኝ go to YouTube, how to grow on Instagram 2024 ወይም አሁን 2025 ሊደርስ ነው አይደለ? 2025 ብትሉ አይዴ አሉ ቪዲዮዎች፣ watch those videos። በሱ መሰረት ቪዲዮቻችሁን እንትን ማድረግ ነው። በቃ contextually ማስተካከል ነው። ቲክቶክ እና ኢንስታግራማቸውን rate እናድርገው። አሁንም ከ25 ነው፣ አምስት አምስት መስፈርት። እሺ፣ header ጥሩ ነው፣ ምንም አይልም። Relatively ይሻላል ከሌሎቹ ነገሮች። ከዚህ በኋላ ያሉትን ትንሽ ዝቅ ሊሉ ይችላሉ። ስለዛ let's go 4፣ 4 ከ5 ሰጠዋለው፣ ግን ጥሩ ነው። Plus ደግሞ consistency ያለው ቲክቶክ እና ኢንስታግራም ላይ የምናየው ብዙ ልዩነት የለውም። ሁለተኛ bio ጭራሽ ማለት በቂ information ያስቀመጡ አይደለም። Just contact information ኣቸውን ብቻ ነው ያስቀመጡ ያሉት። That is not enough at all። ጭራሽኑ enough ነው ብዬ አላምንም። እና ስንት እሰጣለሁ ለዚህ? 2 ከ5 እሰጣለሁ። Content፣ ዋናው content guaranteed ነው፣ ምንም ጥያቄ የለውም። I'll give it 5 out of 5። ግን በተለይ ለቲክቶክ ነው ይህን እየሰጠውኝ ያለሁት። ኢንስታግራም ላይ በቂ content create እያደረጉ አይደለም፣ ግን consistency wise ነው እንጂ still content ኦቹ content ናቸው። Consistency consistent ናቸው። በተለይ ቲክቶክ ላይ፣ ኢንስታግራም ላይ ዜሮ ነው። ስለዛ በጣም ያወርደዋል to be honest። ስለዚህ 3 ነው የምሰጠው። Final እና የመጨረሻው engagement። Engagement ኣቸው extremely high፣ ማለት አንዳንዴ እንትን ምላት ratio አለች፣ view ያገኛችሁትና ምን ያህል like አግኝታችኋል የሚለው ratio ስታስቀምጡት 10% of viewers ያዩት like ካደረጉት that is በጣም ጥሩ number። ከዛ በላይ ከሄደ በጣም ጥሩ ነው። የብርሃኑ አላደም አብዛኞቹ ከዛ በላይ ናቸው። So that is great engagement። Follower ኦቹ በጣም ጥሩ ናቸው። ኢንስታግራም ላይ ግን በደንብ እየሰራ የለም። ሌሎች social media ዎችም ላይ እየሰራ የለም። ስለዛ በሱ ምክንያት 4 እሰጣለሁ እዚህ ላይ። አንዱ mark ግን በኢንስታግራም መልክ እየተቀነሰ ማለት ነው። Finally total ኡ ስንት ይመጣል? 18። ዩቲዩብ ቻናላችን አዲስ ስለሆነ please subscribe አድርጉ። ከዚህ በኋላ የተለያዩ ድርጅቶችን review እናደርጋለን። ለምሳሌ ባንኮችን review እናደርጋለን፣ ሬስቶራንቶችን review እናደርጋለን፣ small business ኦችን review እናደርጋለን እና please subscribe አድርጉ። በጣም እናመሰግናለን። ቻው ቻው።